እንደምን ቆያችሁኝ? ውድና የተከበራችሁ የጥበብ ጠብታ ቻናል ቤተሰቦች፣ ዛሬ ደግሞ ይዤላችሁ የመጣሁት ፈሪያን ነው። ፈሪያ ምዕራፍ 2 ክፍል 1ን ይዤላችሁ መጥቻለሁ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ መሆን ትችላላችሁ። ፈሪያ ያበቃው ኢሚርና ፈሪያ ሊጋቡ ብለው ከቤት ሲወጡ ነበረ። ይህን ቻናል subscribe አድርጋችሁ የደወል ምልክቱን ከተጫናችሁ ግን የነፈሪያን መጨረሻ ማየት የምትችሉ ይሆናል። አብራችሁን ቆዩ። ፈሪያና የኢሚር ሰርግ ተደግሷል። ፈሪያ ኢሚር መጥቶ እስኪወስዳት ድረስ ውጭ ውጩን እያየች በታላቅ ደስታ ውስጥ ነች። ፈሪያ እስካሁን ድረስ ከልቧ ከምትወደው ሰው ጋር ከዛሬ ጀምሮ በትዳር ተጣምራ የምትኖርበት ምሽት ነው። ስለዚህም ፈሪያ በጣም ደስተኛ ሆና ኢሚርን በጉጉት እየጠበቀችው ነው። ኢሚርም ወደ ፈሪያ ጋር ይመጣና ፈሪያን ያዘጋጀላትን አበባ ሰጥቷት በሩን እየተመለከቱ በጣም ደስተኛ የሆኑና በሩን ይዘጉና ተቃቅፈው ይወጣሉ። የሰርጉ አዳራሽ ውስጥ ደግሞ እነ ሃንዴ ፈሪያን ለማዋረድ እያቀዱ ነው። ሃንዴ ተከተሉኝ፣ የቆሻሻይቱን ሙሽራ ትልቁን prank ላሳያችሁ ብላ ጓደኞቿን ትጠራቸዋለች። ሳስበው በጣም የምትወደው ይመስለኛል። እናንተስ ምን ይመስላችኋል? በጣም የምትወደው አይመስላችሁም? ብላ ጓደኞቿን ትጠይቃቸዋለች። ሳም የሃንዴ የድሮ ፍቅረኛዋ ወደ ሃንዴ ጋር ይጠጋና ሃንዴ ማውራት ትችያለሽ ብሎ ሃንዴን ይጠይቃታል። ሃንዴም አዎ እችላለሁ ብላ ትለዋለች። ሚር ጓደኛም ከሰው ጋር ራቅ ብለው ሄደው እንዲያወሩ መራመድ ይጀምራሉ። አንዴ ፍጠን እንግዶች አሉብኝ መሄድ አለብኝ ብላ ትለዋለች። ከዛም ሃንዴ የሆነ ዛፍ ጋር ጠጋ ብላ ትቆማለች። ሚር ጓደኛም ጊዜ ማባከን አልፈለገም። አንዴ ፍች ልፈጽም ነው ልንፋታ ነው ይላታል ሃንዴን። ሃንዴም ይህንን ስትሰማ ምን አልክ ልንፋታ ነው ብላ ታፌዝበታለች። ልጁም አዎ ከጉልሱም ነፃ ልሆን ነው፣ ነፃ ልሆን ነው እኮ ነው የምልሽ፣ ከዚህ በኋላ እኔ ነፃ ሰው ነኝ ብሎ ይላታል። ከዛም ልጁ እጇ ላይ የያዘችውን ትኬት እየተቀበላት መመልከት ይጀምራል። ትኬት ነው ትኬት ትለዋለች። አንዴም ሚር ጓደኛም ሀንዴ መሄዳችም ሀንዴ እንዲህ ልታረጊያችም እያለ በተደጋጋሚ ይጠይቃታል። ሀንዴ ግን ትኬቱን አምጣው፣ ይህ በጣም አስፈላጊ ነገር ነው ለኔ፣ ከዚህ በኋላ ወስኛለሁ፣ ቆርጫለሁ፣ መሄድ አለብኝ ብላም ትለዋለች። ቹም እባክሽን ሀንዴ እባክሽን አንዴ አዳምጪኝ ብሎ ይላታል። ሀንዴም ቆርጫለሁ፣ በቃ ሄዳለሁኝ፣ በቃ ከዚህ በኋላ እዚህ ሀገር ላይ መኖር አልፈልግም፣ በቃኝ፣ ምንም ነገር ከዚህ በላይ ማጣው ነገር አይኖርም፣ በቃኝ ትለዋለች። እሱም እባክሽን አንድ እድል ስጭኝ፣ እባክሽን አንድ እድል ስጭኝ፣ እባክሽን ጥለሽኝ አትሂጂ እያለ ይማጸናታል። ከዛም እባክሽን እባክሽን አንዴ አትሂጂ፣ እባክሽን ለትንሽ ጊዜ ብቻ ነው የምትታገሽኝ፣ ጉልሱም class እስክትጨርስ ብቻ። አሁንም ግን ነፃ ነኝ፣ ግን ጉልሱም class ሳትጨርስ ጥያት መውጣት አልችልም፣ ለዛ ብቻ ነው፣ ሌላ ምንም ነገር የለንም ብሎ ያስረዳታል። ሀንዴ ግን አንተ ልጅ አለህ፣ ልጅህን ነው ማሳደግ ያለብህ፣ ከኔ ራቅ ብለው ጥለው ትሄዳለች። ራይ እንደዛ ብለው ስትሄድ ሀንዴ ድርቅ ብሎ እዛው ይቆማል። ሀንዴ ወር ብላ ትንሽ ትመለከተውና ጥለው ትሄዳለች። ኢሚርና ፈሪያ እጅ ለእጅ ተያይዘው ወደ አዳራሹ መምጣት ይጀምራሉ። አዳራሹ ውስጥ ያለው ሰው ሁሉ ተነስቶ ያጨበጭብላቸዋል። በጣም ደስተኛ ናቸው። ኢሚርና ፈሪያ ፊት ለፊት አባቶቿ፣ ወንድሞቿ እንዲሁም እህቶቿ ደግሞ ከኋላዋ ሆነው እያጀቧት ተዘጋጀላቸው የፊርማ ቦታ ይቀመጣሉ። ኢሚር ፈሪያን ወንበሯ ላይ ካስቀመጠ በኋላ እሱም ሄዶ ይቀመጣል። እናቱም የእንጀራ አባቱም ልጃቸውን እየተመለከቱ በጣም ደስተኛ ሆነው ያጨበጭባሉ። የፈሪያ አባትም በጣም ደስተኛ ነው። ዴና ኮራይ ለነፈሪያ ምስክር ነበሩና እነፈሪያ ፊት ለፊት ሄደው ይቀመጣሉ። የፈሪያ አፍቃሪ ደግሞ ከውጭ ሆኖ ሰርጋቸውን ተመልክቶ ትንሽ ከተመለከተ በኋላ ጥሏቸው ይሄዳል። ኢሚር የመፈራረሚው ወረቀት ሲመጣለት ወደ ፈሪያ ይዞርና ታገቢኛለሽ ብሎ ይጠይቃታል። ፈሪያም በጣም እየተፍለቀለቀች አዎ አገባሃለሁ ብላ ትመልስለታለች። ሁሉም ያጨበጭባሉ። ሁለቱም ከፈረሙ በኋላ ኮራይና ሃንዴ እንዲፈርሙም ይሰጣቸዋል። ፈሪያ የጋብቻ ሰርተፍኬታቸውን ከያዘች በኋላ እየተደሰተች ይነሱና ወደ መደነሻው ቦታ ላይ ይሄዳሉ። ከዛም ፈሪያ የአበባው ውርወራ ላይ ስትደርስ አበባውን ስትወረውረው ሃንዴ ጋር ይደርሳል። ሃንዴ ግን በጣም ተጸይፋ አበባውን መመልከት ትጀምራለች። እነ ኢሚር ግን ምንም አላስተዋሉትም ነበረ። ኢሚርና ፈሪያ መደነሳቸውን ይጀምራሉ። የኢሚር እናት ሁለቱን ስትመለከት በጣም ደስተኛ ሆነች። እዛም በደስታ ውስጥ ሆነው ኢሚርና ፈሪያ ሲደንሱ ከቆዩ በኋላ ፈሪያ በድንገት ውስጧ ተለዋወጠ፣ እንባዋም አቀረረ። ኢሚር ግን ምን እንደሆነች አልገባውም ነበርና የደስታ እንባ መስሎት እሱም እንባ ተናነቀው። ፈሪያ እየቆየች ስትመጣ አዘኑ እየተባባሰ ሄዶ የያዘችውን የጋብቻ ወረቀታቸውንም ጣለችው። ከዛም ኢሚር የፈሪያን አይን እየተመለከተ በጣም ወድሻለሁ፣ በጣም ወድሻለሁ ይላታል። ፈሪያም መልሳ በጣም አፈቅርሃለሁ፣ ከልቤንም አፈቅርህ ብላ ትመልስለታለች። ከዛም ዝልፍልፍ ብላ ትወርቅበታለች። ከዛም ትሞትና ከጥቂት ጊዜያት በኋላ ኢሚር የመቃብር ስፍራዋ ላይ ሆኖ እጅግ ተጎሳቁሎ መቃብር ስፍራዋ ላይ ተቀምጦ ያለቅሳል። ውድና የተከበራችሁ የጥበብ ጠብታ ቻናል ቤተሰቦች ፈሪያ ምዕራፍ 2 ክፍል 1 እዚህ ላይ ያበቃል። ለዚህ ቻናል አዲስ ከሆናችሁ ፈሪያንም ማዕበልንም መከታተል እንድትችሉ subscribe በማድረግ የደወል ምልክቷን ተጭናችሁ ቤተሰብ መሆን ትችላላችሁ። አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። ሰናይ ጊዜ።